ቡና ስጠኝ እስኪ ቡና።
እልልታ ጭብጨባ ለጌታ ክብር።
አንደበቴ ከምስጋና በቀር ሌላ አያውቅም። ይዘምራል ላንተ ክብር አቃተኛል። ደግነት በሕይወቴ እጅግ ስለበዛ ሳታየኝ ገብቶብኝ። እጆቻችሁን ከፍ አድርጉ።
ምን እንዲሆን ትፈልጋለህ አሁን?
ይሄ እኔ ይህን ቡና ወደ ውጭ ሀገር ለመላክ ፍቃድ ካወጣሁ ቆይቻለሁ። ግን አንድ ቀንም ተሳክቶልኝ አላውቅም። ዛሬ ባልተዘጋጀሁት ዓመት ለዓለም አቀፍ ውድድር እንዳቀርበው ተጠራሁ። ይህንን ናሙናው ይዤ መጣሁ። ይህ ብቻ ብለህ ትንሽ አንድ 3 ኪሎ ነው። በዚህ ላይ ቃል እንድታወጣልኝ ፈልጌ ነው።
ዘርጋና እጅ ዘርጋና በአንድ በእኔ ምክንያት
በአንድ በእኔ ምክንያት
ሙሉ ወለጋ፣
ሙሉ ወለጋ፣
ሙሉ ኦሮሚያ፣ ሙሉ ኢትዮጵያ እስከሚጠራ ድረስ እግዚአብሔር
ሙሉ ኦሮሚያ፣ ሙሉ ኢትዮጵያ እስከሚጠራ ድረስ እግዚአብሔርን በብዙ ፋይናንስ ይባርከኛል።
በብዙ ፋይናንስ ይባርከኛል። ቅድም እዚህ ቦታ ቆሜ ጌታ ሲናገር ነበረ። ነገ ሀብታም የሚሆኑ ዛሬ ድሃዎች አሉ አለ። ከነዚያ ውስጥ አንዱ አንተ ነህ አለ ጌታ።
እውነት
አቅምን አድሳለሁ፣ ጉልበትን እመልሳለሁ።
አሜን፣ አሜን።
አሁን ይሄ ያመጣው እንዲጸልይ ነው።
አዎ።
ከዛ ምን እንዲሆን ነው?
ከዛ ሽታውም ይጨምራል፣ ጣዕሙም ይጨምራል። በዓለም አቀፍ የታወቀ ይሆንልኛል ብዬ።
የእጅ ስራዎች ከዚህ በኋላ በኢየሱስ የተባረኩ ይሁን።
አሜን፣ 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 አሜን፣
ይሳካልክ፣ ይሳካልክ፣ ይሳካልክ። ከቤቲ ከዚህ በኋላ ህይወት ነገር ተቀይሮ በክብር ትቆማለህ።
አሜን፣
የተኛው ጉዳይ ጀምር፣ ጭንገፋ ቆሟል።
አሜን።
ቻው።
እልልታ ጭብጨባ ለጌታ ክብር።
አሜን አሜን። አልቻልኩትም ብሎ አልጻፍም መሸኛ፣ ኢየሱስ ብቻ ነው የፈውስ መገኛ። ባለመድኃኒት መድኃኒተኛ፣ ባለመድኃኒት መድኃኒተኛ፣ ባለመድኃኒት።
የነገ ሰኞ ሳምንት ድንገታዊ ሞት። እኔ አንተ ከባድ ለቅሶ ውስጥ ሆኜ ነው ማየው። ጠዋት ወደ ለሶስት ሀያ ጉዳይ አካባቢ ሞት ነው ማየው። ባለትዳር ነህ?
ነኝ። አዎ።
ባለቤት የት ናት?
እዚህ አለም ገና።
የት ናት?
አለም ገና።
አሁን በጣም ታማለች።
አዎ ታማለች፣
እ እስኪ ፎቶ ካለ ስጠኝ።
ታማለች።
እሷ ታማለች፣ በጣም ታማለች፣ በጣም ታማለች።
ፎቶ አላስኩት። አዎ። አይ በጣም ሳይሆን ታማለች።
አሁን ምንድን ነው የሚያማት?
ያው ኩላሊት ታማታል።
የነገ ሰኞ ሳምንት መጥፎ ጉዳይ ነው የማየው። ሰላም በላይ በኢየሱስ ጨለማ ሁሉ ይፍረስ።
አሜን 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 አሜን።
በቤቴ ሞትና ሐዘን አይሆንም። ክፋት አንተን አያገኘም። ይኸው መልካም አድርጌያለሁ። አሜን። እሰይ አንድ ሰው ለጌታ ክብር ያመጣል።
አሜን አሜን።
ሃሌሉያ። በግራ ጆሮ መግል የመጣ ነው መግል ቁም እስቲ ቶሎ በሩጫ ና እስቲ።
እልልታ ጭብጨባ የሚያሰማ ምስጉን ነው። ሃሌሉያ። አልቻልኩትም ብሎ አልጻፍም መሸኛ፣ ኢየሱስ ብቻ ነው የፈውስ መገኛ። አልቻልኩትም ብሎ አልጻፍም መሸኛ። አመስግኑት ጌታ። ኢየሱስ ብቻ ነው የፈውስ መገኛ። ባለመድኃኒት።
ከ2 ደቂቃ በኋላ በሽታ አታገኝም።
አሜን።
2 ደቂቃ ብቻ ነው የምሰጥህ። አታገኝ የለም፣ መግልም የለም፣ በሽታም የለም፣ ስሜቱም የለም።
አሜን። አሜን።
ቻው።
ክብር ለጌታ።
ልማድ ነው ከፍ ማድረግ ክብረህ የምታውቅ ትቢያ አራግፈህ መሸላለም ማብቃት ለቁም ነገር ሰጥቶ አረፈ እፎይ ያለ ወደ አንተ ሲመጣ አመለጠ ባንተ ጉልበት ከጠላት መንዳት። ልማድ ነው ከፍ ማድረግ ክብረህ የምታከብር ትቢያ አራግፈህ መሸላለም ማብቃት ለቁም ነገር ሰጥቶ አረፈ እፎይ ያለ ወደ አንተ
አንድ የእግዚአብሔር ሰው መሆን የማይችለው ጉዳይ ሆነሃል። እረፍት አጥተሃል፣ ሰላም አጥተሃል፣ ትረበሻለህ። ገና ከቤት ተነስተህ ወደዚህ ቦታ እየመጣህ እንድጸልይ ትፈልጋለህ። አሁን ደግሞ እዚህ ከመጣ በኋላ ሁለት የምታውቀው ሰው ስላገኘክ ፈርተሃል። ያ ምስጢር ከተነሳ እያልክ በጣም ፈርተሃልና ግን በዋናነት ምንም በማያውቀው ሁኔታ ወንድም ታስሯል። ስለ አንተ ጉዳይ ሳይሆን ስለ ወንድም በጣም እጸልያለሁ። ሁለት ምልክት ነው የምናገረው። አንደኛው ከክፍለ ሀገር መጥተሃል። ሁለተኛ ከላይ በኩል ቢጫ ሻማ ኮት ነገር ለብሰሃል። ወንድም ታስሮ በጭንቅ ነው ያለው። አንተ ነህ ና ቶሎ ብለህ
አቤት አቤት መዝሙር መዝሙር ይለኛል ቀኝ ስለደገፈኝ ድቅድቁ ሌሊት አልፎ ሚነጋ ያልመሰለኝ ባለውለታዬ ሆይ አንደኛ መመኪያዬ እውነት ቢጨክን ልክ ነበረ ምርጫዬ። ያ የጨለማ ዘመን አለፈ፣ ምርኮ መጣልኝ እየጎረፈ የሐዘን ሸማ ከላይ ወርዷል፣ ሰላሙ ቤቴን አጥለቅልቆታል። ይብዛል ክብር ይብዛል ምስጋና ለመቆሜ ሚስጥር ጌታ ነህና። ይብዛል ክብር ይብዛል ምስጋና ለመቆሜ። እጆቻችሁን ከፍ አድርጎና እንደዚህ በሉት ጌታ
ወይ ጥሩ አባት፣ ወይ ጥሩ እናት፣ ወይ ጥሩ ገንዘብ፣ ወይ ጥሩ family ማንም ሳይኖር እንደ አይኔ የምታየው ወንድሜ ታስሯል።
አዎ
ድርጊቱ ላይ የሱ እጅ ባይኖርም ከኋላ በኩል አላስፈላጊ የሁለት ሰዎች እጅ በጣም push የሚያደርገው ነው የማየው። አማቾ አማቾ ታስሯል።
አማንቾ ነው። አማንቾ። አዎ
ፈትቻለሁ።
አስታውሳለሁ ከየት እንዳነሳኝ ሁሉም ሲጸየፍ እያየ ሲያልፍ ቆስሌን ጠራርጎ እምባዬን ሲያብስ አስቦ እኮ ነው ዛሬ እንድደርስ። አስታውሳለሁ ከየት እንዳነሳኝ ሁሉም ሲጸየፍ ባላየ ሲያልፍ ቁስሌን ጠራርጎ እንባዬን ሲያብስ አስቦ። እጆቻችሁን ከፍ አድርጎና
ሃሌሉያ። ይህም በእጅ ያዝልኝ። ይሄ ይከብዳል አይከብድም አይደለም? አንድ እጅ ያዝ እሱን።
እሺ እሺ እግዚአብሔር
ይህም በአንድ እጅ ያዝ። ከእግዚአብሔር እጅ ውጪ ወንድም ሊያወጣ የሚችል የማንም እጅ የለም።
አሜን።
ነው አይደለም? አሁን ያለበት ጉዳይ በጣም መጥፎ ጉዳይ ውስጥ ነው ያለው።
ልክ ነው።
እስኪ ይሄን በደንብ እንዲህ ያዝ በደንብ እስኪ። አሁን ወንድም ያለበት ህይወት እንዲህ ነው የማየው፣ መውጣት እስከማይችል ድረስ በድንገት
አሜን አሜን አሜን
እዚህ ቤት ቆሞ መጥቶ እግዚአብሔር በነፃ ፈቶኛል።
አሜን።
ምነው ይበጃል ዝም ማለት? ምነው ይሄ ሁሉ ተደርጎለት?
ለአንተ ምንም አልተመቸም።
ምንም አልተመቸም።
ነገር ሙሉ ቦታ ያዘ።
አዎ ጭንቅ ውስጥ ነኝ።
በጣም ተጨንቀ ነው የማየው።
እኛም በዚህ ጉባኤ ውስጥ እንዲህ እንዲህ ልማት የማይመቹ ለጌታ እስኪ ብርሃኑ ሲያለ